የበዓሉን ምንነት ጥንተ መሠረትና አብነቱን አጥብቀን እንረዳ ዘንድ የቤተ ክርስቲያናችንን ሊቃውንት እንዴት፣ ለምን እያልን እንጠይቅ ዘንድ ከሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትና የሐዲስ መምህራን መጋቤ ሐዲስ እሸቱ ዓለማየሁና መጋቤ ሐዲስ ዶክተር ሮዳስ ታደሰን እንጠይቃለን። ቀዳሚ ጥያቄያችንን ይዘን የሄድነው ወደ መጋቤ ሐዲስ እሸቱ ዓለማየሁ ነው።
መምህር፣ በጣም አመሰግናለሁኝ። ሁልጊዜም ጥያቄዎችን ይዘን ሐሳቦችን ይዘን ወደ እርስዎ ስንመጣ ጥያቄያችንን ተቀብለው በሚገባ አስተናግደው ሐሳቦችን ይሰጡናል። ዛሬም ጥያቄዎቻችንን ይዘን ወደ እርስዎ በመምጣታችን ለሚሰጡን መልሶች ሁሉ በጣም አድርገን እናመሰግናለን። ለመሆኑ የጌታ ልደት መሰረታዊ ዓላማው ምንድን ነው የሚለውን ጥያቄ ይዘን ብንነሳና ከእነሱ ብንንደረደርስ?
እንግዲህ ጥሩ ጥያቄ ነው። እንግዲህ ወደ ዝርዝር ጉዳዮች ከመግባታችን በፊት በዓለማውያን በዓላትና በመንፈሳውያን በዓላት መካከል ያለው ልዩነት መናገር እወዳለሁ። ዓለማውያን በዓላት ሁልጊዜ ከሕሊና፣ ከአእምሮና ከመንፈስ፣ ከረቂቁ ውስጣዊ አስተሳሰባችን ጋር ብዙ ግንኙነት የላቸውም። ለምሳሌ ዓለማውያን በዓላት የምንላቸው ሕዝብ የሚያከብራቸው፣ መንግስት የሚያከብራቸው፣ አንዳንድ ጊዜ ሕዝብ አክብሯቸው ሚዲያ የማያውቃቸው፣ አንዳንድ በሌላ ጊዜ ደግሞ ሚዲያው አውቋቸው ሕዝብ ብዙ ትኩረት የማይሰጣቸው በዓላት አሉ። ለምሳሌ ግንቦት 20፣ መስከረም 2፣ ጥቅምት 16 ወይ ሐምሌ 23 ንጉሱ የነገሱበት የተወለዱበት፣ ንጉሱ የወደቁበትን ደርግ አክብረዋል፣ የተወለዱበት እሳቸው አክብረዋል። ከዛ ደግሞ ደርግ ወደቀ እየተባለ ይከበራል። እነዚህ በዓላት ብዙን ጊዜ ከህሊና ጋራ፣ ከአእምሮ ጋራ፣ ከነፍስ ከመንፈስ ጋራ ግንኙነት የላቸውም። ወደ መንፈሳዊ በዓል ስንመጣ ግን መንፈሳዊ በዓላት ከዓለማውያን በዓላት የሚለዩት ሁለቱም ጋር እያተኩራሉ። ግዙፉን አካላችንም ይመለከታቸዋል፣ ረቂቅ ስሜታችንም ይመለከታቸዋል። ምክንያቱም ሃይማኖት የህሊና ስራ ነው፣ የአእምሮ ስራ ነው፣ የመንፈስ ስራ ነው። ውስጣዊ አስተሳሰባችን ከረቂቁ አምላካችን ጋር በረቂቁ ስሜታችን የምንገናኝበት ነው። ስለዚህ መንፈሳውያን በዓላት ሲከበሩ ሁለት አይነት ክንውኖች ይከናወናሉ። የመጀመሪያ ህሊናዊ ወይም ደግሞ ረቂቅ የምንለው ነገር ይፈጸማል። ይሄ ረቂቅ የምንላት ደግሞ ነፍስ ናት። እንደሚታወቀው ሰው በሁለት ረቂቅና ግዙፍ ክፍሎች የተዋቀረ ነው። ረቂቁ ነፍስ የምንላት ናት፣ ግዙፉ ደግሞ ስጋ የምንለው ነው። እነዚህ ሁለቱ ረቂቅና ግዙፍ አካላት ተዋህደው፣ ባህሪያት ተዋህደው ሰው የሚባለው ደግሞ ሌላ ራሱን የቻለ ፍጥረት አለ። ይሄ ግዙፍ ፍጥረት ደግሞ ለረቂቅ ነፍሱና ለግዙፍ ስጋው የሚመግባቸው ምግቦች አሉ። የረቂቅ ነፍሱ ምግብ የእግዚአብሔር ቃል ነው። ወይም ደግሞ ቀለል ወረድ እናድርገው ከተባለ ደግሞ ስነ ጽሁፉ፣ ኪነ ጥበቡ፣ ፍልስፍናው፣ ስነ ልቡናው፣ እነዚህ የነፍስ ምግብ እንላቸዋለን። ይሄ ምግብ ሲያድግ ደግሞ ሃይማኖት ይሆናል ወይ ክርስትና ይሆናል። የስጋ ደግሞ ግዙፍ ነውና ግዙፍ ምግብ ያስፈልገዋል። እንግዲህ ሳይንስ ብዙ ጊዜ እንደሚወተውተው እንደሚያወራው በተግባር ብዙ ጊዜ የማይውለው የሰው መሰረታዊ ፍላጎቱ ሶስት ናቸው እየተባለ እንደሚለፈለፈው ሰው ስጋ ግዙፍ ነውና ግዙፍ መጠለያ ያስፈልገዋል። ግዙፍ ነውና ግዙፍ ልብስ ያስፈልገዋል። ግዙፍ ነውና የሚታይ፣ የሚዳሰስ፣ የሚቀመስ፣ የሚላመጥ ምግብ ያስፈልገዋል። ስለዚህ በዓል ሲከበር እነዚህ ሁለቱ ነገሮች እንዲሟሉ ያስፈልጋል። ነፍስ በረቂቅነቷ ረቂቅ ምግብ ማግኘት አለባት። ስጋ በግዙፍነቱ ረቂቅ ግዙፍ ምግብ ማግኘት አለበት። ሃይማኖት ዋናው ትኩረቱ ረቂቁ የሰው ስሜት ላይ ነው። ስጋ በተጨማሪ የሚመጣ ነው። አሁን በዓለም ላይ ያለው ሳይንሱ፣ ቴክኖሎጂው፣ ሌላውም ትኩረቱ ስጋ ላይ ነው። ርብርቡ የስጋን ጥያቄ ለማሟላት መጓጓዣ ብትለው፣ የአየር፣ የባህር፣ የየብስ ትራንስፖርት በጠቅላላ፣ የመገናኛ ሲስተሙ፣ የፖለቲካ ሲስተሙ ምንለው ጠቅላላ ስጋ ላይ እያተኮረ ነፍስን አይመለከታትም። ሃይማኖት ግን በነፍስ በኩል ወደ ስጋ መምጣት ነው የሚፈልገው። ሳይንስ በስጋ በኩል እዛው ስጋ ላይ መቆም ነው የሚፈልገው። ስለዚህ በዓላት ሲከበሩ እነዚህ ሁለት አካላት ረቂቅና ግዙፍ ያልናቸው ወይ ነፍስና ስጋ ያልናቸው ወይ በጥቅሉ ሰው ብለን የጠራነው ድርጅት የሁለቱንም የሚያሟላ ምግብ ማግኘት አለበት። ሃይማኖት ይህን ያሟላል። በቤተ ክርስቲያን የሚደረገው ቅዳሴው፣ ውዳሴው፣ ማህሌቱ፣ ሰዓታቱ፣ የሚሰበከው ስብከት፣ የሚዘመረው መዝሙር፣ የሚቀደሰው ቅዳሴ፣ የሚቆመው ማህሌት፣ የሚቆመው ሰዓታት የነፍስ ቀለብ ነው። እንደገና ያን አከናውን ነፍስ ስትቀለብ ስትመገብ ቆይታ ወደ ውጭ ስንወጣ ደግሞ የስጋ ምግብ ይቀጥላል። የዳቦ ይደፋል፣ ጠላ ይጠመቃል፣ ወጥ ይሰራል፣ እንጀራ ይጋገራል። እንደየባህላችን የሚከናወኑ ጉዳዮች አሉ ማለት ነው። ስለዚህ ይሄ ዓለማውያን በዓላት በዚህ ላይ ብዙ ትኩረት አይሰጡም። ሃይማኖት ግን ሁለቱም እንዲሟሉ ይጠይቃል። እግዚአብሔር ከሚጠራባቸው የቅጥል ስሞቹ መካከል አንዱ አምላክ አንተ ለኩሉ ዘሥጋ ወለኩላ ነፍስ ይባላል። የስጋም የነፍስም አምላክ ይባላል ማለት ነው። እንግዲህ እነዚህ ይህን የሁለቱን የዓለማውያን በዓላትና የመንፈሳውያን በዓላት ልዩነት ይዘን ወደ ዛሬው በዓል ስንመጣ ዛሬ እንግዲህ ክርስቶስ ተወለደ ነው የምንለው። ዓለም ላይ ልደት ማክበር በጣም የተለመደ ነው። በተለይ የምዕራባዊው አስተሳሰብ ውጤት ነው ልደት ማክበር። በኢትዮጵያውያን ልደት ማክበር ብዙ የተለመደ አይደለም። እንደውም ትርጓሜ ላይ ስንማር ልደት ማክበር የአሕዛብ ልማድ ነው ነው የሚለው። አሕዛብ ማለት ይሄ ከእስራኤል ውጭ ያለ ማለት አለ፣ ውጭ ያለው ማህበረሰብ ማለት ነው። እንግዲህ ዓለም ላይ በስልጣናቸው በኃይላቸው ምድርን ያንቀጠቀጡ፣ በፍልስፍናቸው በእውቀታቸው የሰውን ሕይወት የለወጡ፣ የተለያየ በፖለቲካው፣ በሃይማኖቱ፣ በፊዚክሱ፣ በኬሚስትሪ፣ በብዙ በሳይንሳዊ በቴክኖሎጂ መንገድ የሰውን ሕይወት የለወጡ ሰዎች ተወልደዋል፣ ሙተዋል። የነዛ ሁሉ ልደት በመንፈሳዊ በኩል ነቢያት፣ ሐዋርያት፣ በዛ በኩል ደግሞ ሳይንቲስቶች፣ ፈላስፎች፣ ሀያላን ተወልደዋል። ነገር ግን የሰውን ሕይወት መለወጥ አልቻሉም። እነ ሶቅራጥስ የሰውን አስተሳሰብ ቀይረዋል። እነ አልበርት አንስታይን የሰውን አኗኗር ቀይረዋል። ነገር ግን የሰውን ሕይወት መለወጥ አልቻሉም። የዛሬው ልደት ግን የሰዎችን አስተሳሰብ መለወጥ አይደለም ዓላማው። የሰዎችን አኗኗር መለወጥ አይደለም ዓላማው። የሰዎችን መላ ሕይወት መቀየር ነው ዓላማው። ይሄ የክርስቶስ ልደት በሰዎች ሕይወት ውስጥ እንደ ባጭሩ ሶስት አይነት ለውጥ አምጥቷል። የአስተሳሰብ፣ የአነጋገር፣ የተግባር ለውጥ ወይም የሐልዮ፣ የነቢብ፣ የገቢር የምንለው ማለት ነው። ምክንያቱም ይህን የምለው ለምንድን ነው? ሰዎች አስተሳሰባቸው ሲለወጥ ንግግራቸው ይለወጣል። ንግግራቸው ሲለወጥ አሰራራቸው ይለወጣል። ምክንያቱም ንግግራችን ያስተሳሰባችን፣ ስራችን ደግሞ የንግግራችን ጭማቂ ነው ብዬ ስለማምን ማለት ነው። እነዚህ ለውጦች በቅደም ተከተል ማየት እንችላለን። ለምሳሌ አዳምና ሔዋን በገነት በክብር ሲኖሩ ነበረ። በዛ በክብሩ 7 ዓመት ኖረዋል። 7 ዓመት ሲኖሩ ክፋት፣ ተንኮል፣ ምቀኝነት፣ ሸረኝነት ዛሬ ዓለምን እያመሱ እያተራመሱ እየገለባበጡና እያቃጠሉ ያሉ ችግሮች በሙሉ በአዳምና በሔዋን ዘንድ 7 ዓመት አልነበሩም። አዳምና ሔዋን ጎረቤቶቻቸው መላእክት ናቸው። ጧት ማታ እግዚአብሔር ይጎበኛቸዋል። በቅድስና በረፍት በርካታ የተሞላ ሕይወት ውስጥ ነው ያሉት። ዛሬ ዓለምን የሚያሰቃየው የኑሮ ውድነት የነሱ ችግር አልነበረም። የአየር ብክለት የነሱ ችግር አልነበረም። የቦታ ጥበት የነሱ ችግር አልነበረም። የጊዜ እጥረት ጊዜ አጠረኝ የነሱ ችግር አልነበረም። ሞት፣ ሰርግ፣ ለቅሶ፣ ሳቅ የነሱ ችግር አልነበረም። ሕይወታቸው የተሟላ ሕይወት ነበረ። በዛ ሕይወት ውስጥ መቆየት የቻሉት ሊቃውንት እንደሚነግሩን 7 ዓመት 2 ወር ከ17 ቀን ብቻ ነው ነው የሚሉት። ከዛ በኋላ እንግዲህ አልጠግባይነታቸው፣ ስግብግብነታቸው፣ ያለኝ ይበቃኛል ባለማለታቸው ወይም ደግሞ አንዳንድ ሰዎች ሲቀልዱ ለውጥ በመፈለጋቸው፣ ለውጥ መፈለግ ነው ብዬ እንኳን ለማሰብ በጣም ይከብደኛል። አልጠግባይነት ነው፣ እርካታ ማጣት ነው፣ ያለኝ ይበቃኛል ያለ ማለት ውጤት ነው። እና እንግዲህ ሰይጣን አስቀድሞ ከነሱ በፊት ከስልጣን ተዋርዶ ነበረ። የነሱ በሱ ቦታ እነሱ እንደገቡ ሰይጣን ያውቃል። ስለዚህ ምንድነው ነጋዴ መጥፎ ነጋዴ ራሱ ለከሰረ አያዝንም ጓደኛው ላተረፈ ነው እንደሚባለው እሱ ላይ የደረሰበትን አደጋ በአዳምና በሔዋን ላይም በማድረስ እሱ እንደከሰረው እነሱን አክስሮ ከገነት አስባረራቸው። ነገር ግን ሊቃውንት አዳም ተሳስቷል፣ ሰይጣንም ተሳስቷል። እግዚአብሔር ለአዳም ለሰይጣን ብሎ ሳይወለድ ለምን ለአዳም ተወለደ የሚለውን ሲመልሱ አዳምና ሰይጣን በሰሩት ኃጢአት ከሞላ ጎደል ተመሳሳይ ናቸው። አዳምም አምላክነትን ነው የፈለገው፣ ሰይጣንም አምላክነትን ነው የፈለገው። በአፈጻጸማቸው ላይ አንድ አይነት ሆኖ በፍጻሜያቸው ላይ ግን ተመሳሳይ አልነበሩም። አዳም ደነገጠ፣ በረገገ፣ ፈራ። የሰራው ስህተት እንደሆነ ሕሊናው ነገረው፣ አይምሮው ነገረው። ልክ የበለሱን ፍሬ ቆርጦ ከጸጋው ከተዋረደ ክብሩ ከተገፈፈ በኋላ ፈርቶ በቁጥቋጦ መካከል ተወተፈ ነው የሚለው። እግዚአብሔርም አዳም የት ነህ ብሎ ሲመጣ ድምፅህን ስሰማ ፈርቼ ተደብቄያለሁ ነው ያለው። ሰይጣን ግን በድፍረቱ ላይ በኃጢአቱ ላይ ድፍረት ነው የጨመረበትና አዳምን ክርስቶስን እንዲወለድ ያደረገው የአዳም መጸጸት ንስሐ መግባት ነው ይላሉ ሊቃውንቱ። ስለዚህ ከዛ በኋላ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ሰጠው። የሰጠውን ተስፋ እንግዲህ አዳም ለልጆቹ ልጆቹ ከትውልድ ትውልድ እየተወራረደ በፀሐይ በጨረቃ ዘመኑን ሲቆጥሩ ቆዩ። ልክ 5500 ዘመን ሲፈጸም ከዓመቱ ዓመት ከወር ወር ከሰዓቱ ሰዓት ከቀን ቀን ሳያፋልስ 5500 ዘመን ሲፈጸም ረቂቅ እግዚአብሔር ከግዙፍ ስጋ፣ ሕያው እግዚአብሔር ከሟች ስጋ፣ ዘላለማዊው እግዚአብሔር ከጊዜያዊ ስጋ፣ የማይወሰን እግዚአብሔር ከሚወሰን ስጋ፣ ሁሉን ማድረግ የሚችል እግዚአብሔር ምንም ነገር ማድረግ ከማይችለው ስጋ ጋር ተዋህዶ 9 ወር ከ5 ቀን በእመቤታችን ማኅፀን ቆይቶ ተወለደ። ሲወለድ ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ ዓለም የሚባሉ ውድና ውብ ስሞች፣ ለዋጭ ስሞች፣ ጨለማውን በብርሃን፣ ሞትን በሕይወት፣ መቃብርን በትንሣኤ ሊተኩ የሚችሉ፣ ሰማይና ምድርን የሚያንቀጠቅጡ፣ አለትና ተራራን የሚያቀልጡ፣ የሰይጣንን ኃይል የሚቀጠቅጡ ውድ ስሞች ተሰጥተውት ተወለደ። ይሄ የስጋዌ ስሙን ይላሉ አባቶቻችን። በእግዚአብሔር በብሉይ ኪዳን የተጠራበት ስሙ ኃያልነቱን ሲያሳይ፣ በአዲስ ኪዳን የተሰጠው ስሙ ግን መድኃኒትነቱን ያሳያል። ኢየሱስ ማለት መድኃኒት ማለት ነው። እንደምታውቀው መድኃኒት ከተለያዩ እጽዋት ነው የሚቀመመው፣ ከተለያዩ ፍሬዎች ነው የሚቀመመው። ያ ተጨምቆ በኪኒን መልክ ተጋግሮ ወይም ደግሞ በሽሮፕ መልክ ተበጥብጦ ፈሳሹን እንጠጣዋለን፣ እንክብሉን እንውጠዋለን፣ መርፌውን እንወገዋለን፣ እንፈወስበታለን። አንድ መድኃኒት ከተቀመመ በኋላ ፍራፍሬ ቅጠላ ቅጠል ተብሎ እንደማይጠራ ሁሉ ረቂቅ መለኮት ከግዙፍ ስጋ፣ ሕያው መለኮት ከሟች ስጋ፣ ዘላለማዊ መለኮት ከጊዜያዊ ስጋ ጋር ተዋህዶ ከተወለደ በኋላ ይሄ ስጋ ነው ይሄ መለኮት ነው ሳንል ሁለቱን አዋህደን በተዋህዶ ኢየሱስ ብለን እንጠራዋለን። ለዚህ ነው የቤተ ክርስቲያናችን ስያሜ ኦርቶዶክስ ተዋህዶ የሚለው የመለኮትና የስጋ ተዋህዶ ውጤት ስለሆነ ማለት ነው። እንግዲህ አሁን ባጭሩ እግዚአብሔር ተወለደ ነው። መጽሐፍ ቅዱስ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና የቃልን እግዚአብሔርነት ካረጋገጠ በኋላ በዮሐንስ ወንጌል ምዕራፍ 1 ላይ ይህን የሚናገር ቁጥር 1 ላይ፣ በዛው ወንጌል በምዕራፍ 1 ቁጥር 14 ላይ ደግሞ ቃል ስጋ ሆነ ብሎ የዛሬውን በዓል ያመለክተናል ማለት ነው። እንግዲህ ክርስቶስ በመወለዱ ዓለም ምን አገኘ የሚለው ላይ ነው እንግዲህ ዋናው ትኩረት መደረግ አለበት ብዬ የማስበው እኔ። እንኳን ክርስቶስ ባይወለዱ ኖሮ ይህን እናጣ ነበር የምንላቸው ሰዎች አሉ በዓለም ላይ። ለምሳሌ አሁን አንተ አሁን ይህን ፕሮግራም የምናስተላልፍ ሬዲዮ የፈለሰፈው ሰው፣ ስልክን የፈለሰፈ ሰው፣ ቴሌቪዥንን፣ አውሮፕላንን፣ መርከብን፣ ዛሬ በየእጃችን የምንጠቀምበት ስልክ የፈለሰፉ ሰዎች፣ እነዚህ ሰዎች ባይወለዱ ኑሮ ዓለም የሚያጣው ነገር ነበረ። ደጋግ ሰዎች እነ ማዘር ትሬዛ ባይወለዱ፣ እነ ኔልሰን ማንዴላ፣ እነ ማህተማ ጋንዲ ባይወለዱ የምናጣው ብዙ ነገር ነበር። በአንጻሩ ደግሞ እነ ሂትለር፣ እነ ሌሎችም፣ እነ ኔሮን ቄሳር፣ እነ ሂትለር፣ እነ በጣም ጨካኝ አረመኔዎች እንደ ሰው ተፈጥረው ጠባያቸው ከአራዊት፣ አመጋገባቸው ከእንስሳት፣ አስተሳሰባቸው ከእንስሳት በታች የወረደ፣ እንደ ሰው ተፈጥረው ከሰው በታች የሆኑ ደግሞ ግፈኞች በመወለዳቸው ያጣነው ነገር አለ። የእነዚህ ሁሉ ሰዎች መወለድ ተደምሮ ግን ክርስቶስ በመወለዱ ያገኘነውን ነገር ሊተካልን አይችልም። ቅድም እንዳልኩት እነዚህ ሰዎች በመወለዳቸው አስተሳሰባችን እንዲለወጥ የራሳቸውን እገዛ አድርገዋል። ቅድም እንዳል ፈላስፎቹ፣ የግሪክ ፈላስፎች፣ የምስራቁም የምዕራቡም ፈላስፎች በአንድም በሌላ መንገድ በሰው አስተሳሰብ ላይ ተጽዕኖ አምጥተዋል። ሳይንቲስቶቹ የፊዚክስ የኬሚስትሪ ሊቃውንት በመፈጠራቸው በሰው አኗኗር ላይ ለውጥ አምጥተዋል። ክርስቶስ ግን በመወለዱ ለውጥ ያመጣው በአስተሳሰባችን፣ በአኗኗራችን፣ በመላ ሕይወታችን ላይ ነው። ለዚህ ነው እግዚአብሔር ዓለምን እንዲሁ ወዶታልና፣ ወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድያ ልጁን ለሕማም ለሞት ውረድ ተሰቀል፣ ውረድ ተወለድ ሙት ተሰቀል ብሎ ላከለት ነው። ስለዚህ ሕይወት የሆነላቸው ዘንድ እንዳይጠፉ አንደኛ ልጁ ወደ ምድር ላከው ነው እና ክርስቶስ በመወለዱ በጣም ብዙ ለውጥ አግኝተናል ማለት ነው።
እንግዲህ ቀደም ብለን እንዳነሳነውም የክርስቶስ መወለድ መሰረታዊ ዓላማዎቹ በጣም ብዙ ናቸው። በአሁኑ ሰዓት ዘርዝረን ሁሉንም አንጨርሳቸውም። ግን ከነዚህ መካከል አንዱ እኛ የሰው ልጆች በሕይወት ዘመናችን ልንሰራው የሚገባንን ሰርቶ ለማሳየት ነው ይላል የክርስቶስ መወለድ ምክንያቱ። እኛ ልንሰራው የሚገባንን እሱ ተምሳሌት ሆኖ ሰርቶ ያሳየን ምንድን ነው? ምንስ ማለት ነው?
በጣም ጥሩ። እንግዲህ ይሄ በጣም በአጭር መንገድ ለመመለስ ባለቤቱ የተናገረውን ነገር መጥቀስ ይገባናል። በማቴዎስ ወንጌል ምዕራፍ 11 ከቁጥር 27 ጀምሮ እስከ መጨረሻው ድረስ ስታነብ በጣም ሁልጊዜ የሚገርመኝን ነገር ተናገረ ኢየሱስ ክርስቶስ። ተማሃሩ እምኔየ እስመ አነ የዋህ ወትሑት ልብየ፣ እኔ የዋህ ቅን ሀዳጌ በቀል ነኝና ከእኔ ተማሩ ብሏል። ምንድን ነው ከእሱ የምንማረው? ማንም መምህር አፉን ሞልቶ ከኔ ተማሩ ማለት አይችልም። አሁን ባለንበት ሁኔታ ለምሳሌ አንድ እኔ ብድግ ብዬ ከኔ ተማሩ ብል በትርፍ ጊዜ የምሰራው ክፋት ሊኖር ይችላል፣ ተንኮል ሊኖር ይችላል። እኔ አፌን ሞልቼ ከኔ ተማሩ ብዬ አላቅም። የሚገርመው ነገር ሐዋርያት፣ ቅዱሳን፣ ነቢያትም ቢሆን አፋቸውን ሞልተው ከኔ ተማሩ ብለው አያውቁም።
አንዳንድ ጊዜ አስፈላጊ በሆነበት ሰዓት ሐዋርያው ቅዱስ ጳውሎስ አስፈላጊ በሆነበት ማስተማር መናገር ባለበት ሰዓት የተናገረው ነገር አለ። እኔ ክርስቶስን እንደመሰልኩ እናንተ በደረጃችሁ እኔን ምሰሉ ብሎ ተናግረዋል። እዛ ልበ ሙሉነት ደረጃ ላይ ለመድረስ ደግሞ ሐዋርያው ቅዱስ ጳውሎስ እንዳለው እግዚአብሔርን መምሰል ደረጃ የሚደርሱ ሰዎች አሉ። ክርስቶስ ከእኔ ተማሩ ሲል ምንድን ነው ከሱ የምንማረው? በመጀመሪያ ደረጃ ክርስቶስ የሁለት ነገር መምህር ነው። የቃልም የተግባርም መምህር ነው። የንግግር መምህር ብቻ አይደለም። እንደምታውቀው ዓለም ላይ ብዙ ሐኪሞች ሲጋራ እንደሚጎዳ እያወቁ ሲጋራ ያጨሳሉ። መጠጥ እንደሚጎዳ እያወቁ መጠጥ ይጠጣሉ። የምንናገረውና የምናስበው ሰማይና መሬት ነው። ባጭሩ አንደበታችንና ልባችን በከባድ ጦርነት ላይ ነው ያሉት። እውነቱን ለመናገር እንደው ደቡብ ሱዳን ተገነጠለች፣ ኤርትራ ተገነጠለች ከሚባለው አንደበታችን ከልባችን ተገንጥሎብን ደግሞ ሌላ በመካከል ሌላ ክፍተት ተፈቶ ጦርነት ተከፍቷል። ክርስቶስ ግን የሚናገረውን የሚያደርግ ነው። ለምሳሌ እኔ ብርሃን ነኝ ብሎ ይናገራል ክርስቶስ። ይሄ በጣም አጭር ቀላል፣ ማንም ሰው ሊናገረው ከ30 ሰከንድ በላይ የማይፈጅ አረፍተ ነገር ነው። ይሄ ወደ ተግባር ሲተረጎም ምን ማለት ነው? እኔ ብርሃን ነኝ ብሎ ያሳይና በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሎ ይናገርና በዛው ወንጌል ምዕራፍ 9 ላይ ግንባሩ አይኑ ግንባር የሆነ አይነ ስውር አገኘና ምራቁን ትፍ ብሎ ግንባሩ ላይ ቀብቶ አይኑን አበራው ይላል። ስለዚህ ብርሃንነቱን አይን በማብራት አሳየ ማለት ነው። እኔ የሕይወት እንጀራ ነኝ ብሎ ሁለት አሳና አምስት እንጀራ ባርኮ ለጊዜው ሆዳቸውን ለዘላለም ነፍሳቸው ለጊዜው ሆዳቸውን በአምስት እንጀራና በሁለት አሳ ሞላ። ለዘላለም ደግሞ በቀራንዮ ላይ ስጋውን ቆርሶ ደሙን አፍሶ የነፍሳቸውን ረሃብ አስታገሰ። እኔ ትንሣኤና ሕይወት ነኝ ብሎ አልዓዛርን ከሞት በማስነሳት ትንሣኤነቱን አሳየ። ሕይወትነቱን የመበለቷ ልጅ በማስነሳት አሳየ። በብዙ ቦታ ተናግሮ የሚያደርግ ለዚህ ነው ሳዊሪያኖስ የሚባል ታላቅ ሊቅ ሲናገር ምን ይላል? ይትናገር ትሑታተ ወይገብር ዐቢያተ። እግዚአብሔር በጣም ትንሽ ነገር ተናግሮ ትልቅ ነገር ያደርጋል ነው የሚለው። እኛ ትልቅ ነገር ተናግረን ትንሽ ነገር ነው የምትናገረው። ዛሬ በዓለም ደረጃ የፖለቲካ መሪዎች የሚናገሩትን ንግግርና መሬት ላይ ያለውን ሀቅ ስትመለከት ሁላችን በተለይ ትንሽ አንድ ሁለት ጠርሙስ በቀመስን ጊዜ የምንናገረው ንግግራችን ብቻውን ዓለምን የሚለውጥ ነው የሚመስለው። ነገር ግን ንግግራችንና ሀሳባችን አይገናኝም። እግዚአብሔር ግን ይናገራል፣ ያደርጋል። ንሕነሰ ሰብእ ንትናገር ብዙኃ ወኢንክል ህዳጠ ገቢረ፣ እኛ ሰዎች ግን ብዙ እንናገራለን ጥቂት እንኳን ማድረግ አንችልም ይላል እና ከክርስቶስ የምንማረው ትምህርት በመጀመሪያ ደረጃ ፍቅር እንማራለን። በሃይማኖት ውስጥ ያለ ፍቅር መልስ የማይሻ ፍቅር ነው። በዓለም ላይ ያለው ፍቅር ሲጀመር ሁለት አይነት ነው። አንዱ መልስ የሚፈልግ ፍቅር አለ። ሁለተኛውና ሃይማኖታዊ ፍቅር መልስ የማይፈልግ ነው። ለምሳሌ አንተ ሚስትህን የምትወዳት መልስ ትፈልጋለህ። አንተ እኔን ስትወደኝ ግን መልስ አትፈልግም። መልስ አይፈልግም። እወድሻለሁ ስትላት እወድሃለሁ ካላለች አደጋ አለ። እሞትልሻለሁ ስትላት አመሰግናለሁ ካለች ሌላ ችግር አለ። እሞትልሻለሁ ስትላት እሞትልሃለሁ ማለት አለበት። መልስ የሚፈልግ ፍቅር አለ። ክርስቲያናዊ ፍቅር፣ ሃይማኖታዊ ፍቅር፣ ክርስቶሳዊ ፍቅር ግን አንተ መውደድህ ሰውየው እንደምትወደው ማረጋገጥ እንጂ የሚጠበቅብህ ሰውየው እንደሚወድህ መሰለል አይጠበቅብህም። ምክንያቱም አንተ በመውደድህ ክፍያን የምትጠብቀው ከዛ ሰውዬ አይደለም። ለድሆች ስትሰጥና ጓደኛ ስትጋብዝ አንድ አይነት አይደለም። ለምሳሌ ጓደኛ ና ምሳ ብላ ብትለው እየመጸወትኩ አይደለም። በግልባጩ ነገ ና እራት እንብላ ማለቱ አይቀርም። ለድሆች በምትሰጥበት ጊዜ ግን መልስ አትጠብቅም። ምክንያቱም በድሆቹ በኩል ወደ ሰማይ እየላክ ነው። ዮሐንስ አፈወርቅ በድሆቹ በኩል ወደ ሰማይ እየላክ ነው፣ ባንክ ቤት እያስገባ ነው፣ በስማቸው እያስመዘግብን ነው፣ ወለዱን የምንቀበለው በኋላ በሰማይ ነው ይላል። ስለዚህ ክርስቶስ ያስተማረን ፍቅር መልስ የማይሻ ፍቅር ነው። እሱ እኛን ሲወድ ይወዱኛል ይጠሉኛል ብሎ አይደለም፣ እወዳችኋለሁ ያለ። ስለዚህ ፍቅርነቱን በቀራንዮ ላይ አሳይቷል። እኔ ከዚህ በፊት በጣም ደጋግሜ ተናግሬያለሁ። ፍቅርን ለማብራራት እኮ በጣም ብዙ ቲያትሮች፣ በጣም ብዙ ፊልሞች፣ በጣም ብዙ ዘፈኖች፣ በጣም ብዙ ግጥሞች፣ እንዲያውም ባጭሩ ሆሊውድ ብትለው ቦሊውድ ብትለው የፍቅር ውጤቶች ናቸው። ፍቅር ባይኖር እነዚህ የፊልም ታላላቅ company ዎች አይኖሩም። ፍቅር ባይኖር ልብ ወለዶች አይኖሩም። ፍቅር ግጥሞች አይኖሩም። ግን ፍቅር የተገጠመለትን የተዘመለትን ፊልም የተሰራለት ድራማ የተሰራለትን ያህል ፍቅር አለ ወይ ሲባል የለም። ምክንያቱም አሁን እኛ እያለ ነው ያለው ፍቅር የምናወራለት እንጂ የምንኖረው ፍቅር አይደለም። ክርስቶስ ፍቅርን ለማብራራት ምን አደረገ? መጽሐፍ ጻፈ ወይ?
ግጥም ገጠመ ወይ፣ ዜማ ዜመ ወይ፣ ድርሰት ደረሰ ወይ ብትል አልደረሰም። ክርስቶስ ፍቅር ምንድን ነው ብትለው የጻፈውን መጽሐፍ ሳይሆን የተቸነከሩት እጆቹን ነው የሚያሳይ። ፍቅር ምንድን ነው ብትለው ያዘጋጀውን ፊልም ወይ ዘፈን ግጥም ሳይሆን ወይም ደግሞ ዜማ ሳይሆን የሚያዜምልህ በጦር የተወጋ ጎኑ የሚያሳይ። እንዲያውም አንድ ባህታዊ ሱባኤ ገባ ይባላል እና በሶስተኛው ቀን ሰይጣን መጣና ማነህ አለው። እኔ ክርስቶስ ነኝ አለው። ችንካርህን አሳየኝ አለው። የኔ ጌታ ምልክቱ ቁስል ነው። ምልክቱ ቀለበት አይደለም፣ bracelet ወይም አልማዝ ወርቅ አይደለም። ምልክቱ ችንካር ነው፣ ቁስል አይደለም። ቁስልህን አሳየኝ እስቲ ያለው ሰይጣን ተኖ በኖ ጠፋ ይላል አባቶች። ስለዚህ አንዱ ከክርስቶስ የተማርነው ፍቅር ነው። እንግዲህ ፍቅር ሊቁ ዮሐንስ አፈወርቅ አሁን መልሼ ጠቅሳለሁ። ወኢንፈቅድ ሀፈ ወድካመ እምከመ ተፋቀርነ በበይናቲነ፣ እርስ በርሳችን ስንፋቀር ላብ ድካም የለበትም። በአጭር ቋንቋ ፍቅር ወጪ ቆጣቢ ነው ማለት ነው በዮሐንስ አፈወርቅ ቋንቋ። እስኪ ለምሳሌ ፍቅር ቢኖር ለፖሊስ ያወጣ ነው ታንክ፣ መትረየስ፣ የጦር አውሮፕላን፣ ቦምብ ለማውጣት ያወጣነውን ወጪ ምርጥ ዘር ብናስመጣበት፣ ትራክተር ብንገዛበት፣ ማዳበሪያ ብናስገባበት የፖሊስ ጣቢያዎቻችን ሁሉ ጤና ጣቢያ ማድረግ እንችል ነበር። ወይም ደግሞ ዓለም ላይ ለኒኩሌር ምርምር የወጣውን ያህል ለመድኃኒት ምርምር ቢወጣ ዓለም ላይ በሽተኛ አይኖርም ነበር። ስለዚህ ስንፋቀር ይላል ሊቁ ዮሐንስ አፈወርቅ ወጪ ነው የምንቀንሰው፣ ገንዘባችን ነው የምንቆጥበው። አንተ ስትጣላ ፖሊስ ጣቢያ ትሄዳለህ። ስትጣላ ሽጉጥ ጠመንጃ ልግዛ ትላለህ። ሽጉጥ ለመግዛት 30 ሺህ ብር ነው የምታወጣው። ለልጆች ዳቦ ልግዛ ብትል ግን በ10 ብር ዳቦ ገዝተህ መግባት ትችላለህ። የሚጠቅሙን ነገሮች በጣም ርካሽ ናቸው፣ የሚጎዱ ነገሮች በጣም ውድ ናቸው ይላል። ስለዚህ ስንፋቀር አንዱ ይሄ ነው። ሌላው የይቅርታ ልብ እንዲኖረን ባለቤቱ አስተምሯል። ክርስቶስ ሁለት ጊዜ ይቅርታን አሳይቶናል። አንደኛ ሐሙስ ማታ ዓርብ ሊሰቀል ሐሙስ ማታ የደቀ መዛሙርቱን እግር ሲያጥብ የይሁዳን እግር ተንበርክኮ አጥቧል። ታውቃለህ። እንግዲህ የይሁዳን እግር ማጠብ በጣም ከባድ ነው ታውቃለህ። ሊሸጠው፣ ሊያስገድለው፣ ሊያስቸነክረው ቀብድ ተቀብሎ በርበሩን እያየ በምን ሰዓት አሳልፎ እንደሚሰጠው ወስኖ የመጣውን ሰው እግር ተንበርክኮ ማጠብ ከዚህ በላይ የይቅርታ ልብ የለም። እንደገና መስቀል ላይም ከተሰቀለ በኋላ አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። በጸሎታችንም ውስጥ በደላችንን ይቅር በለን ካልን በኋላ እዛው ጋር የተያያዘ ምን አለ? እኛም የበደሉንን ይቅር እንደምንል ይላል። ስለዚህ እግዚአብሔር አንተን ይቅር እንዲል ከፈለግ ሚስትህን ይቅር ማለት አለብህ። ሚስትህ እግዚአብሔር ይቅር እንዲላት ከፈለግ አንተን ይቅር ማለት አለበት። ስለዚህ ሌላው ያስተማረን ይቅርታ ነው። ሌላው ሁለተኛ ደግሞ ትዕግስት፣ ሶስተኛው ትዕግስት ነው። አሁን ብዙ ጊዜ እኛ ትዕግስተኞች አይደለንም፣ አንቋቋምም። መከራ አንቋቋም፣ ችግር አንቋቋም፣ ሳቅ አንቋቋም፣ ለቅሶ አንቋቋም፣ ሐዘን አንቋቋም፣ ደስታ አንቋቋም። ለሁሉም በመጽሐፍ ቅዱስ ውስጥ እነ ኢዮብ በጤንነታቸውም በበሽታቸውም አትራፊዎች ሆኑ ትዕግስተኞች በመሆናቸው ነው። እኛ ጤነኞች ስንሆን ዘለን እንሰበራለን፣ በሽተኞች ስንሆን ደግሞ ታንቀን እንሙት እንላለን። መጽሐፍ ቅዱስ ግን ያዘነ ቢኖር ይጸልይ፣ የተደሰተ ቢኖር ይዘምር ነው የሚለው። ከመዝሙርና ከጸሎት ውጭ ሶስተኛ ቦታ የለም። እኛ ስናተርፍ ሰዎች እንጸየፋለን፣ ስንከስር ደግሞ ገመድ አቀብሉ እንላለን። ለሁለቱም ለደስታም አንመችም፣ ለሐዘንም አንመችም። ባለቤቱ ግን በሰው ሆኖ ስጋ ለብሶ ከረቂቅነት ወደ ግዙፍነት፣ ከሕያውነት ወደ ሟችነት፣ ከዘላለማዊነት ወደ ጊዜያዊነት መጥቶ ከመንበረ ጸባዖት ወደ እንስሳት በረት መጥቶ በብርሃን በባህሪ ክብሩ ተከቦ ነግሶ ገኖ ከሚኖርበት ወደ ቆሻሻ በረት መጥቶ በጨርቅ ተጠቅሎ በበረት ተጥሎ ያ ሁሉ መከራ ሲደርስበት ከበረት እስከ ቀራኔዮ፣ ከቀራኔዮ እስከ ጎልጎታ፣ ከጎልጎታ እስከሚያደርግበት ቢታንያ ድረስ 33 ዓመት ከ3 በምድር ላይ ሲቆይ በዚህ ቦታ በላ፣ ጠጣ፣ ተዝናና፣ ተደሰተ ብሎ መጽሐፍ አልጻፈለትም። መራቡ፣ መጠማቱ፣ መሰደቡ፣ መቸንከሩ፣ መሞቱ እንጂ የተነገረን እገሌን ገደለ፣ እገሌን አቆሰለ፣ እገሌን ተሳደበ የሚል አልተነገረም። ለዚህ ነው ነቢዩ ኢሳይያስ ይከሰት አፉ በሕማሙ፣ በአንደበቱ አንድ ቀን ያ ሁሉ መከራ ሲደርስበት ለምን አደረሳችሁብኝ አላለም። ስለዚህ ፍቅርን፣ ይቅርታን፣ ትዕግስትን ከሱ እንማራለን ብዬ አስባለሁኝ።